ቢክራሽን ድንግልናሽን በሐራም አትስጪው። አሰላሙ አለይኩም ወረህመቱላሂ ወበረካቱህ። እንዴት ናችሁልኝ ውድ የቻናሌ subscriber ኦች እና ቤተሰቦች? Subscribe ሳታደርጉ ይህን ቪዲዮ የምትመለከቱ ያላችሁ እንደሆነ ዛሬውኑ subscribe አድርጋችሁ ቀጣይነት ያላቸው ስራዎችን መመልከት ትችላላችሁ። ቢክራሽን ድንግልናሽን በሐራም አትስጪው። የዛሬ ርዕሴ ትንሽ ከበድ ወይም ደግሞ አዲስ የሆነ ሀሳብ ያለው ሊመስል ይችላል፣ ግን ወሳኝና በአሁኑ ሰዓት ላይ እጅግ አስፈላጊ ነው ብዬ ስላመንኩበት ነው ይዤላችሁ የመጣሁት። ቪዲዮውን እስከ መጨረሻው ተመልከቱት። ማለትም በዚህ ውስጥ ያላችሁ ሴቶች more ሊጠቅማችሁ የሚችል፣ fire age ላይ ያላችሁ ሴቶች ደግሞ more ሊያስፈልጋችሁ የሚችል አይነት ቪዲዮ ነው። ቪዲዮውን እስከ መጨረሻው ተመልከቱትና በዛ ላይ ያላችሁ ምንም አይነት ወቀሳም ትችትም ሊሆን ይችላል፣ ተጨማሪ ሀሳብም ሊሆን ይችላል፣ አስቀምጡልኝ። አሁን እኔ ያሰብኩትን እኔ ያገኘሁትን መረጃና አንዳንድ እውነታዎችን ጨምሬ ነው ይዤላችሁ የመጣሁት። እንቀጥል። ምላስ የሚባለው ነገር ከጦር ይስላል፣ ከባድ ነው። ምትሃታዊ የፍቅር ቃላቶቹ ልብሽን ሰቅሶ ይዝሽ ይሆናሉ። የደም ዝውውርሽ ቀጥ እስኪል ድረስ ካለሱ እንዳታስቢ ሊያደርግሽም ይችላል። በየደቂቃው ይደውላል፣ ይስለመለምብሻል። መውደዱን መፈቀሩን እስኪያረጋግጥ ድረስ የፍቅረኛ ጸባይ ገጸ ባህሪ ይጫወትብሻል። አቤት! ከዚያማ በኋላ የልብሽ ረሃብ የዓይንሽ ስስት መሆኑን ሲያረጋግጥ ለፍቅሩ መንበርከክሽን እርግጠኛ ሲሆን ጸጥ ያለ ሰው በብዛት ላይሰበሰብ ወይም ደግሞ ጭራሽ ሰው ሊገኝ የማይችልበት ቦታ ጋር ይቀጥርሻል። አንቺም ደግሞ ወደፊት ያገባኛል በሚል ከንቱ የሆነ ሀሳብ ተታለሽ ትከተያለሽ። እንዴትስ አታምኚው? ምሉ ተገዝቱ ምንም አይፈጠርም እያለ እየማለ ጸጥ ያለ ቦታ ይወስድሻል። አንቺማ ተላላዋ የመቃወም አቅም ክዶሽ እሺ ብቻ መከተል ብቻ ለምኖ አልቅሶም ያሰበውን በአላህ ዘንድ የተጠላውን የተወገዘውን ዝሙት ይሰራብሻል። ክብርሽን፣ ንጽህናሽን፣ ቢክራሽን፣ ድንግልናሽን ያለ አግባብ ይወስድብሻል። በቃ እንደ ቀልድ ወሰደ። ብዙ እህቶቻችን ተታለን ነው ድንግልናችንን ያጣነው ሲሉ ይሰማል። እሺ ጸጥ ያለ ቦታ ሰው ሊገኝ የማይችልበት ቦታ እንሂድ ሲልሽ እሺ ብለሽ የተከተልሽው ቆይ ፎቶ ልትነሱ ነበር እንዲህ መሰለሽ። ግን እኮ መንበርከክ የነበረብሽ ልብሽ ታፈቅረው የሚገባው አሳምሮ የኸለቀሽን አላህ ሱብሓነሁ ወተዓላ ነበር። የሰው ልጆች ስንባል እጅጉን ዘንጊዎች ነን። መሆን የሚገባን ቦታ ትተን መሆን ከሚገባን የባሰ ቦታ ራሳችንን ለማስገኘት የምንሮጥ አላህ ይጠብቀንና አላህ ትክክለኛ ወደ ሆነው ተውበት ይምራሽ እልሻለሁ። አንዳንድ ራስ ወዳድ ነፍስያና ሸይጧን ያለ ልጓም የሚጋልቧቸው ወንዶች በጦር ምላሳቸው በእህቶቻችን ላይ መርዛቸውን ይረጩና ክልክሉ መንገድ ጥሰው ይሄዳሉ። እነዚህ አንደኛ የዘመን ወጣት እንደምንባለው ማለት ነው። አለ አይደል? ይሄ ጤፍ የሚቆላ ምላስ ምናምን የሚባለው ማለት ነው። ክብሯን ጥብቅነቷን ያበላሹና የእናቴ መቀነት እቺ ትንሽ ታስቃለች። በቃ የሆነ አሳማኝ ማትለው ምክንያት ያመጣና የእናቴ መቀነት አደናቀፈኝ በሚል ተልካሻ የሆነ አሳማኝ ሊሆን በማይችል ምክንያት ከሴቶች አጠገብ ይሰወራሉ። ከዚያም ይሄዳሉ። የት? ወደ ባለተራዋ ነዋ። ማንቆለጳጰስ ይጀምራሉ። አበድኩልሽ ይላሉ፣ ከነፍኩልሽ ይላሉ፣ እህል አልበላለኝ ውሃ ልጠጣለኝ እያለ ሲፎትት ይውላል። እኛ ግን አንድንም አላየንም እንደዛ ብሎ ሳይበላና ሳይጠጣ የዋለ ማለት ነው። እስኪ አንቺ ደግሞ ሽማግሌ ላክ በዩ፣ ሐላል አርግልኝ በዩ፣ በቃ ዛዛት አያስፈልግም በዩ፣ ቆራጥ ሁኚ። ቆራጥ የሆንሽ እንደሆነ ነው ምርጥ የሆንሽ እንደሆነ ነው ምርጥ ነገር ሊገባሽ የሚችለው። ወንድነቱ የተመቸሽ እንደሆነ ከአላህ ጋር ከጌታው ጋር ያለው ቀረቤታ ከተስማማሽ፣ መስራት ከቻለ፣ ህልምና ዓላማውን ከተረዳሽ፣ ሀያ ምንም እኮ አያስፈልግም አግባኝ ማለት ነው። ግራ በገባው ምርጫሽ ግራ አታጋቢው። ማለትም እነዚህ ነገሮች እስኪሳኩ በሚል ቆርቆሮ የሆኑ ነገሮች፣ ብልጭልጭ የሆኑ ነገሮች ከውስጥሽ አስወግጂ። በቃ ራስሽን ምርጥ አድርጊ። አላህ ከዛ ምርጥ የሆነ ነገር እንዲገባሽ ያደርግሻል። ምርጥ የሆነ ሰው ነውና ምርጥ የሚገባው። እርሱ ግን የቀረብሽው ሰው ወይም ደግሞ በተለያየ ምክንያት የቀረበሽ ሰው ውሸታም ከሆነ እመኚኝ ልሞክርሽ ይልሻል። እቺ ደግሞ ትንሽ ታስቃለች፣ በደንብ ታስቃለች። አንቺ ቆይ የላብራቶሪ አይጥ ነሽ? ከዚያም መቼስ ትዳር አይቀርምና እርሱ ለማግባት ሲፈልግ ግን ድንግል መሆን አለባት የሚል principle ያወጣል። ግድ መሆን ያለባት ድንግል ነው የሚል ነገር ላይ ይደርሳል። ይገርማል። ይሄ ደግሞ በጣም ይደንቃል። እርሱ የትም ሊሄድ ይችላል። ከገጠርም ከሌላ አካባቢ ፈላልጎ አስፈልጎ ድንግል የሆነች ሴት አግብቶ ሊመጣ ይችላል። ከስንታው ጋር ሲጨማለቅ ከርሞ ሌላ ስላ። የሚያሳዝነው ደግሞ ያንቺ ነው። አንቺ ግን የባልሽን ሀቅ አሳልፈሽ ሰጠሽ። ሌላ ጸጸት፣ ከንቱ እሪታ ብቻ። እሺ ጥብቅ የሆነ አላህን የሚፈራ ሰው ቢፈልግሽ ምን ልትይ ነው? ከዚያ ከርዕስ እንውጣና ዓሊ ረዲየላሁ አንሁ አንድ ሀዲስ አለ። ሚስቴ ልጄን ለምን አይነት ሰው ልዳራት ሲሉት አላህን ለሚፈራ ነው ያሉት። ባይወዳት እንኳን አይጎዳትም አላህን ስለሚፈራ። እና አላህን የሚፈራ ሰው የገጠመሽ ጊዜ ምን ሊውጥሽ ነው? የት ልትገቢ ነው? ለአወናባጁ ፊት አትስጪው። ለምን? ብዙ አወናባጅ ስላለ። የሚፈልግሽ ከሆነ አንቺ ምርጫሽ ከሆነ ለምን በሐላል በኒካ አትጣመሩ? ለነገሩ አሁን ላይ ምን አለሽ ስንት አለሽ ሊልሽ ይችላል። ነገሩ አሁን ላይ ወንድም ጋር ሴቱም ጋር ያለው ችግር በጣም እየሰፋ መጥቷል። እዚህ ጋር አንድ ጽሁፍ ያነበብኩት ነበረ እና ከቤተሰቧ ጋር ማለትም ቤተሰቦቿ በጣም ግራ እስኪጋቡ ድረስ የሚመጡላትን የትዳር ጥያቄዎች አልቀበልም ያለች ሴት ለምን ሲል አንድ ሰው ጠይቋት የቅርቧ ለእሷ ቅርብ የሆነ ሰው ይጠይቃትና የመለሰችለት መልስ ነበር። የኔ የምለው ሰው ራሴን አሳልፌ የሰጠሁት ሰው ካደኝ እና የቤተሰቤን አባል የአክስቴን ልጅ አገባ እና በቤተሰብ የሚመጡ ጥያቄዎችን ለዛ ነው የማልቀበለው። እኔ እንጃ፣ እኔ ሳነበውም መጀመሪያ ሳነበውም አሁን ለእናንተ እያነበብኩ ራሱ ውስጤ ላይ የተሰማኝ ስሜት አለ። እናንተም እየሰማችሁት እንደሚሰማችሁ አውቃለሁ፣ እርግጠኛ ነኝ። በጣም የሚያሳዝን ነገር ነው። ግን ከመጀመሪያው ነገሮች ስህተት ነበሩ። ግን መቁረጥ መቻል አለብን። በቃ ከባድ ሊሆን ይችላል። ሁሉም ነገሮች ከባድ ናቸው። የወደድሽውን ሰው፣ ጭንቅላትሽን የተቆጣጠረሽን ሰው፣ ወንዶች ስንባል በባህሪያችን ሴት ልጅ ከፈለገ መጀመሪያ ጭንቅላቷን መቆጣጠር ነው የሚፈልገው። ከዛ በኋላ እንደፈለገ ሊመራት ይችላል። ስለዚህ ነገሮችን ዋጥ ማድረግ መቻል፣ ከወዲሁ መቁረጥ፣ አንድ ውሳኔ ላይ ለመድረስ ራሳችንን ዝግጁ ማድረግ መቻል አለብን። እርድና እየመሰለን ከሆነ ደግሞ ይሄ የባሰ በጣም የሚያስጠላ ነው። የባሰ ጅልነት ይሆናል ማለት ነው። እኔ እንደዛ ነው የማስበው። ስንት እህቶቻችን በወንዶች ስል ምላስ ተታላችሁ ቢክራችሁን አጥታችኋል። እንግዲህ ቤቱ ይቁጠረው ይሄን ማለት ነው። ከዚህም አልፎ አንዳንድ በስነ ተዋልዶ ላይ የሚሰሩ ሆስፒታሎች ጽንስ ለማጨናገፍ ያለው ግፊያ፣ በዛ ላይ እጅግ በጣም ትንሽ ልጆች መሆናቸው ለማጨናገፍ የሚመጡት ለነሱ አሳስቧቸዋል። የቅርብ ጊዜ ጥናት የሚያሳየው ደግሞ post pill የሚባል በፋርማሲ ላይ በብዛት አሁን ላይ እየተሸጠ ያለ ነገር አለ። ደግሞ ወደፊት ከባድ የሆነ የወሊድ ችግር ሊያመጣ የሚችል አይነት ስጋት እየመጣ ነው በሳይንቲስቶች ላይ ማለት ነው። እና እኔ ይህን ነገር ልዝጋው፣ ቢያንስ ይህን ወደ ሳይንሶች ሳይንስ ላይ ማን ያለው ነገር ልዝጋውና ወደ አንቺ ልምጣ። አንቺ ምርጧ ሴት፣ አንቺ ከዱንያ የላቅሽ የተከበርሽ ደግ የሆንሽ እህቴ ስለምን ትታለያለሽ? እንሞካከር ካለሽ ዳግም አይኑ በማይታየው ርቀት ራቂው። እና ውድ የቻናል ቤተሰቦች ቪዲዮን እስከ መጨረሻው ተመልከቱት ብያችሁ ነበር እና ተመልክታችሁም የተሰማችሁ ነገር ሊኖር ይችላል። Comment ላይ አስቀምጡልኝና በሰፊው እንነጋገር። ማለትም በተለያዩ ሙሐደራዎችና የዳዋ መድረኮች ላይ እንደዚህ አይነት ነገሮች አይነገሩም። ትንሽ ከሀያም angle ማህበረሰባችን ካለበትም angle ማለት ነው። እና በቪዲዮ ላይ ያላችሁ ቅሬታም ሊሆን ይችላል፣ ትችትም ሊሆን ይችላል፣ ወይም ደግሞ ሌላ በዚህ ረገድ ላይ ሊሰሩ የሚችሉ ሀሳቦችን ሊሆን ይችላል። Comment ላይ አስቀምጡልኝና እንነጋገር። ለዛሬው ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።